ቤተሰብ፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን። በዛሬ ቪዲዮችን download ስታደርጉ፣ የተለያዩ ሶፍትዌሮችን፣ .exe የሆኑ ሶፍትዌሮችን download ስታደርጉ የት ቦታ ላይ ያገኛለሁ የሚለውን አንድ site አሳያችኋለሁ፣ ወይም ደግሞ አንድ website አሳያችኋለሁ። ያ website ምን ይባላል? File Horse ይባላል ማለት ነው። ስለዚህ አንደኛው እሱን አሳያችኋለሁ እና የ File Horse Downloader የምትለዋን ይችን type አደርጋለሁ ማለት ነው። እዚጋ እንደ ልክ እንደዚህ ከጻፋችሁ በኋላ ከዚህ ውስጥ ካሉት ውስጥ ይችኛዋን ትመርጣላችሁ። Download የሚኑ ይችኛዋን version ኗን እንግዲህ እናንተ እንደ version ኑ ነው ትመርጣላችሁ። እሱን ስትመርጡ እዚጋ File Horse የሚል website ውስጥ ያስገባችኋል ማለት ነው። እዚህ website ውስጥ እንግዲህ የተለያዩ አይነት ሶፍትዌሮች አሉ። እነዛን ሶፍትዌሮች እናንተ የምትፈልጉትን ሶፍትዌሮች ማውረድ ትችላላችሁ ማለት ነው። ስለዚህ ለምሳሌ ይሄ ማውረድ ከፈለግኩ፣ Avast ከፈለግኩኝ እንደዚህ ማውረድ እችላለሁ ማለት ነው። በሌላ መልክ ደግሞ እናንተ search አድርጋችሁ ለምሳሌ Window 11 የምትፈልጉ ከሆነ Windows ምን 11 ብዬ type በማድረግ search አደርግና እሱ ምን ማድረግ download ማድረግ ማለት ነው። ስለዚህ በዚህ በኩል search result ኦች ይመጣሉ። ከእሱ ጋር የሚገናኙ ነገሮች እዚህ ጋር ለምሳሌ antivirus፣ audio software፣ backup and recovery፣ browser and plugins፣ desktop enhancement፣ developer እያለ ብዙ ሶፍትዌሮችን እዚህ ጋር browser ሶፍትዌሮችን list ያደርግልኛል ማለት ነው። So አሁን የፈለግኩት እኔ Window 11 ማውረድ ከሆነ እዚህ ጋር Window 11 የምትለዋን ከዚህ ጋር መጣና እንደምታዩት መቼ ነው ይሄ እንትን የተደረገው፣ generate የተደረገው? May 27, 2024 ነው። ስለዚህ download የምትለዋን እዚህ ጋር አለች option download አረጋታለሁ። Download ሳረግ ስለ Window 11 ያለውን information እዚህ ጋር ይሰጠኛል ማለት ነው። ለምሳሌ እዚህ ጋር ከላይ እንደዚህ የምታዩት free የምታገኙት ነው ማለት ነው። ያ free እና በገንዘብ የምትገዙት ነገር ያው ልዩነት ይኖረዋል ማለት ነው። ስለዚህ በገንዘባችሁ የምትገዙት additional የሆኑ ፓኬጆች ይኖሩታል። Free ው ደግሞ እንግዲህ እንደ trial ስለሆነ trial ነው የምታገኙት ማለት ነው። ስለዚህ free ውን ከፈለጋችሁ እዚህ ጋር download የምትለዋን ብቻ መጫን ነው ማለት ነው። ስለዚህ በገንዘብ ከፈለጋችሁ ደግሞ እዚህ ጋር buy ታደረጉና buy now ታደረጉትና በተለያዩ የ payment መክፈያ method ኦች ከፍላችሁ ይሄንን ማግኘት ትችላላችሁ ማለት ነው። ስለዚህ የ File Horse እንግዲህ ብዙ ሶፍትዌሮች እዚህ ውስጥ አሉበት። Like ባለፈው ቪዲዮችን ላይ Get Into PC አይተናል። ልክ እንደሱ ተጨማሪ ሶፍትዌሮችን የምታገኙበት ምንድን ነው ማለት ነው፣ site ነው ማለት ነው። ስለዚህ ይሄንን site መጠቀም ትችላላችሁ። ሁለት